ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላን፣ የብርሃን ምንጣፍ ይነጠፋን፣ የብርሃን ዙፋን ይዘረጋን። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማን። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ እግዝእትየ መዝገበ በረከት ይላታን። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ኩሉ ሰራዊተ ሰማያት ይብሉ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በረቡዕ፣ ውዳሴ ዘረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። ረቡዕ ማለቱ ወደ ስነ ፍጥረት ሂዶ ነው እንጂ ለውዳሴው ሰሉስ ባለ በቀና ነበር። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርእስት ነው። ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰራዊት ያሏቸው አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። አሁን አለቆች የማያመሰግኑ ሆነው አይደለም፣ የአለቆቹን ለሰራዊቱ ሰጥቶ መናገር ነው እንጂ። አንድም ሰራዊት ያሏቸው አለቆች ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ።
ሰማይ ዳግሚት በምድር።
ከምድር በላይ ያለች የሰማይ ሁለተኛ የሆንሽ አንቺ ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል ጠፈርና አድማስ እንደ ሞሰብና እንደ ሞሰፊያ እንደ ወጭትና እንደ ወስከንቢያ የተያያዘ ነው። እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና ከምድር በላይ ያለች የሰማይ ሁለተኛ የሆንሽ አንቺ ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ።
ኆኅተ ምሥራቅ ማርያም ድንግል።
እመቤታችን የምስራቅ ደጅ ናት። ይህችን የምስራቅ ደጅ ብርሃነ ፀሐይ አይለያትም፣ እመቤታችንንም ብርሃነ መለኮቱ አይለያትምና። አንድም በአራተኛው ዕለት ከአራተኛው ኆኅት ብርሃነ ፀሐይ ተገኝተዋል። በአራተኛው ክፍለ ዘመንም አራተኛ ትውልድ ከሚሆን ከነገደ ይሁዳ ከተወለደች ከእመቤታችን ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ከብካብ ንጹሕ ወመርዓ ቅዱስ፣ ሙሽራዋ ንጹሕ የሆነ የሰርግ ቤት አለ። ሙሽራዋ ንጹሕ የሆነ የሰርግን ቤት ይጠርጓታን፣ ይጎዘጉዟታን፣ ደራርበው ያነጥፉባታን፣ ሽቱ ያረፈርፉባታን፣ መርዓዊና መርዓት ይዋሃዱባታን፣ አዝማደ መርዓዊና አዝማደ መርዓት ይገናኙባታን፣ መብል መጠጥ ይገኝባታን፣ ዘፈን ጨዋታ ይደረግባታል። ያችን እንዲተርጓት እመቤታችንም ከፍትወታት እኩያት ከአታው ርኩሳት ንጽሕት ናትና ኑሮባት አይደለም ጥንቱን ሲል ነው። ያችን ደራርበው እንዲያነጥፏት እመቤታችንም ድንግል በክልኤ ናትና፣ ያችን ሽቱ እንዲያረፈርፉባት እመቤታችንንም መዓዛ መለኮቱ አይለያትምና፣ በዚያች መርዓዊና መርዓት እንዲዋሃዱባት በእመቤታችንም መለኮትና ትስብእት ተዋህደውባታልና፣ አዝማደ መርዓዊና አዝማደ መርዓት እንዲገናኙባት አዝማደ መለኮት መላእክት፣ አዝማደ ኖሎት ትስብእት አንድ ሁነው አመስግነውባታልና፣ መብል መጠጥ እንደተገኘባት በእመቤታችንም ሥጋው ደሙ ተገኝቶባታልና፣ ያቺ ዘፈን ጨዋታ እንዲደረግባት በእመቤታችንም ትምህርት ተአምራት ተደርጎባታልና።
ነጸረ አብ እምሰማይ።
እግዚአብሔር አብ በልዕልና ሆኖ በንጽሕና በቅድስና የተዘጋጀ እንዳለ ብሎ ወደዚህ ዓለም ተመለከተ።
ወኢረከበ ዘከማኪ ፈነወ ዋሕዶ።
ወኢረከበ ዘከማኪ፣ በንጽሕና በቅድስና የተዘጋጀ እንዳንቺ ያለ አላገኘም። ፈነወ ዋሕዶ፣ ባያገኝ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ ተወለድ ብሎ ወደ አንቺ ልኮ ሰደደው።
ወተሰብአ እምኔኪ።
ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረቱ ሁሉ አንቺን ብቻ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከነዚህ የሚወጣ ትውልድ የለምና። አንድም ትውልድ ዘይሃልፍ ትውልድ ዘይተርፍ ያመሰግኑሻል። ትውልድ ዘይተርፍ ሲሆን ትውልድ ዘይሃልፍ ማመስገናቸው እንደምን ነው ቢሉ ጢባሪዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናናነቱም የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከንግሥት የወለደው አንድ ልጅ ነበረው። ሞተበት፣ ሐዘን ጸናበት። ልጁ አንድ ነበርና ይወደው ነበርና መልከ መልካም ነበርና ሚስቱ ለእመ ሰማዕከኒ ምክረ እመከርኩከ፣ ብትሰማኝ ምክር በመከርኩ ነበር አለችው። ለእመ ኮነ ሰናየ እሰማዐኪ ወለእመ ኢኮነ ሰናየ ኢይሰማዐኪ፣ መልካም ቢሆን እሰማሻለሁ፣ መልካም ባይሆን ግን አልሰማሽም አላት። ይህንን ልጃችንን ወስደን ከጌታችን መቃብር ብንጥለው በተነሳልን ነበር አለችው። አንቺ ሆይ መልካም ምክር እንጂ መከርሽኝ ብሎ ለአቀብተ መቃብር ዋጋ የሚሆን ወርቁን ብሩን በአጋሰስ አስጭኖ የልጁን አስከሬን በሳጥን አድርጎ ወስዳችሁ ከጌታ መቃብር ጣሉልኝ ብሎ ሰደደ። በዓመቱ ደርሰው ቢጥሉት ተነስቶ በመንፈቁ ተመልሶ ደርሷል። ወጥ ቢጣፍጥ እጅ ያስመጥጥ እንዲሉ የቀደመ ነገሯ ቢሰምርላት ደግሞ ብትሰማኝ ምክር በመከርኩ ነበር አለችው። አንቺ ሆይ የአንቺ ምክር እንጂ መፈውሰ ሥጋ ወነፍስ ነው፣ እስኪ በይ ምከሪኝ አላት። እመቤታችን እግዝእትነ ማርያም በቤተ ዮሐንስ አለች ይላሉ። ጌታቸውን ገርፈው ሰቅለው የገደሉ እሊያ ርጉማን አይሁድ እሷንስ አግኝተው ይተዋታል ብለህ ነው? ሰው ሰደህ አስመጣትና አንተ ቋሚ ለጓሚ፣ እኔ ገረድ ደንገጥር ሆነን እሷን አንግሰን እንኖራለን አለችው። አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችንን ተድላ ነፍሷን እንጂ ተድላ ስጋዋን አይሻምና እነሱ በሚደርሱበት ቀን የታዘዘ መልአክ መጥቶ እመቤታችንን ወደ ገነት አሳረጋት። ከሀገረ ሮም የሚመጡ ሰዎች አሉና ሂደህ እንድታስታርቅ አለው ዮሐንስን። እነሱም ደርሰው እመቤታችን እሳ አሉት። ወደ ሌላ ሀገር ሄደች አላቸው። ንጉሥ አምጡ ብሎን ነበር አሉት። የበለጠ ንጉሥ ወሰዳት አላቸው። ናሁ ንጉሥ አሰፈወነ ተስፋ መዊት፣ እነሆ ባታመጡ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቆርጣችኋለሁ ብሎናልና እንደምን እንሁን አሉት። ሁሩ ወንትራከብ በአንቀጸ ደብር፣ ሂዱ ከበር እንገናኝ አላቸው። እነሱ በሚደርሱበት ቀን ደመና ጠቅሶ አብሯቸው ገብቷል። ወቀጸባ ለደመና ወመጽአት ብርህት ደመና ወአብጽሐቶ ለዮሐንስ ኀበ ሀገረ ሮም ይላል። ዮሐንስ ሲገባ ንጉሡ ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ቆሞ አንተኑ ዮሐንስ ዘትትበሃል ፍቁረ እግዚእ፣ የጌታ ወዳጅ ዮሐንስ የምትባል አንተ ነህን? አለው። እወ ተሰመይኩ በዝ ስም በኢድሎትየ፣ አዎን ሳይገባኝ የጌታ ወዳጅ እባላለሁ አለው። እሊያ ርጉማን አይሁድ ጌታቸውን ገርፈው ሰቅለው የገደሉት ምን አድርጓቸው ነው አለው። ምን አድርጓቸዋ? ድውይ ሲፈውስ፣ ሙት ሲያስነሳ፣ ለምጽ ሲያነጻ፣ ሃንካሳንን ጎባጣንን ሲያቀና አይተው ናሁ ኩሉ ዓለም ተለወ ድኅሬሁ፣ እነሆ ዓለም ሁሉ ተጨልጦ ተገርኝቶ በእርሱ አመነ፣ እኛን የጦም ቆሎ የበዓል ዶሮ የሚለን አጣን ብለው ቀንተው ተመቂተው ገርፈው ሰቅለው ገደሉት እንጂ አለው። ቢነግረው የማይገባው ሆነ። ነጭ ወረቀት አምጣልኝ አለው። እንደ ነጭ ወረቀት ያለ እብነ ሩካም የሚባል ድንጋይ አምጥቶ ሰጠው። ከዚያ ላይ ራቁቱን አድርጎ ስሎታል። በከመ ተሰቀልኩ ዕራቅየ በኢየሩሳሌም ዳግመኑ በሮም ብሎታን። እሰቀል ያለበት ነው። ዮሐንስ በኢየሩሳሌም ራቁቴን እንደተሰቀልኩ ዳግመኛ በሮም ራቁቴን ትሰቅለኛለህን ብሎታል። ያን ጊዜ ወተጣግአ ከናፍረ ስዕል ምስለ ከናፍረ ዮሐንስ ጉንዱየ ሰዓተ ይላል። ዮሐንስና ስዕሉ አፍ ለአፍ ገጥመው አንድ ሰዓት ያህል ተላቅሰዋል። ከዚያ በኋላ አስታጥቆ ስሎታል። አስታጥቆ መሳል ከዚያ ወዲህ መጥቶልናል። ያን ጊዜ መልአኩ በገነት ለነበሩ ነፍሳት ዛቲ ይእቲ ቤዛክሙ፣ መድኃኒታችሁ ይህች ናትና አመስግኗት ብሏቸው አመስግነዋት ነበርና ትውልድ ዘይተርፍ ትውልድ ዘይሃልፍ ያመሰግኑሻል አለ። አንድም እመቤታችን እርሷ ራሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ በአንድ ዘካርያስ በአንዲት ኤልሳቤጥ ብቻ ተመስግኛ አልቀርም ስትል ናሁ እምይእዜሰ ብላ ነበርና ከዚያ አያይዞ ኩሉ ትውልድ ያስተበጽዑኪ አለ።
ላዕሌኪ ዐቢያተ ወመንክራተ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ስላንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ዘይኑን እነ አርቃዲዮን በተስፋሽ ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ወኩሎሙ እለ አምሰጡ የሐውሩ ባቲ እንዲል።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በጸዳለ ረድኤትሽ ጸንተው ይኖራሉ። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን እነ ዳዊት እነ ሰሎሞን ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችንን ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታም ፍጥረቱን ሁሉ በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ አድሯልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የምእመናን የማደሪያቸው ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ማርቆስ ዘቶርማቅ እነ ገብረ ክርስቶስ በቃል ኪዳንሽ አምነው ምረረ ገሃነመ እሳትን ጠልተው ጣዕመ መንግሥተ ሰማያትን ወደው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ጌቶቻችን የተዉትን ዓለም ብለው በቃል ኪዳንሽ አምነው ምረረ ገሃነመ እሳትን ጠልተው ጣዕመ መንግሥተ ሰማያትን ወደው መንነው ይሄዳሉ። አንድም በቁሙ በብርሃንሽ ይሄዳሉ አለ። አብርሃም መርዓዊን እድ ብርህት ገብታ መርታ ገዳም አግብታው ነበርና።
ኦ ማርያም ኩሉ ትውልድ ያስተበጽዑ።
ኦ ማርያም ለማለት ደግሞታል። እመቤታችን ፍጥረቱ ሁሉ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም ይሰግዳሉ፣ ያከብሩታል፣ ያገኑታል።
ወየዐብይዎ።
አሁን ፍጡር ፈጣሪውን የሚያከብር የሚያገን ሆኖ አይደለም፣ ክብሩን ገናንነቱን እንናገራለን ሲል ነው።
ሰአሊ ለነ ቅድስት።
ከምናከብረው ከምናገነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ንጹሕ ዝናምን ይዘሽ የታየሽልን እውነተኛ ደመና አንቺ ነሽ። ልጇን ንጹሕ ዝናም እንዲለው እሷንም ደመና ዘበአማን ይላታልና ከግንቦት ከሰኔ ደመና ለይቶ የሐምሌ የነሐሴ ደመና ሲላት ነው። የግንቦት የሰኔ ደመና ከዞረ በኋላ ሳይዘንም ይበተናል። የሐምሌ ነሐሴ ደመና ግን ከዞረ በኋላ ሳይዘንም አይበተንምና አንድም ደመና ኖህ ሲላት ነው። ኖህ ማየ አይህ ካለፈ በኋላ ጌታ ኖህን ጻእ ወተሐዩ ውጣ፣ ቤት ስራ፣ ጎመን ዝራ አለው። አይሆንም ጌታዬ፣ የኔ ልጆች በዝናም የበቀለውን በፀሐይ የበሰለውን በልተው ኃጢአት መስራታቸውን አይተዉ። አንተ በእንዲህ ያለ ንፍር ውሃ ፍጥረቱን ማጥፋትህን አትተው። አይሆንም፣ ከዚሁ እኖራለሁ አለው። እንከሰ ኢያማስና ለምድር ዳግመ በማየ አይኅ እሠይም ቀስትየ በውስተ ደመና። እንግዲህስ ወዲህ ምድርን በእንዲህ ያለ ንፍር ውሃ እንዳላጠፋት ደመና በዞረ ቁጥር ቀስተ ደመና ስዬ አሳይሃለሁ አለው። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ይህ አራቱ ኅብር ከአራቱ ባህርያት ተዋህጄ አድንሃለሁ ሲለው ነው። አንድም አራቱን ባህርያት የተዋሃደ ሰውን በእንዲህ ያለ ንፍር ውሃ አላጠፋውም ሲለው ነው። ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ ይለዋልና። አንድም ደመና የእመቤታችን ምሳሌ፣ ይህ አራቱ ኅብር ከእመቤታችን የነሳቸው የአራቱ ባህርያተ ሥጋ ምሳሌ። ከዚህም ነጩ ቀዩ ይጎላል። ጌታንም ጸዓዳ በመለኮቱ ቀይሕ በትስብእቱ ይለዋልና። ነጩ የጥምቀት በአምሳለ ማይ ይሰጣልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጣልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጣልና፣ ጥቁሩ የደሙ በአምሳለ ወይን ይሰጣልና። አንድም ደመና ግብፅ አንቺ ነሽ ሲላት ነው። በግብፅ ዝናብ ዘንቦ አያውቅም። ቢዘንብም በ500 በ500 ዓመት አንድ ጊዜ ለሐድሶተ ንስር ካፊያ ያካፋል። ያውም ቢሆን በረድና ዲን አንድ ሁነው ተጣምተው ይወርዱበታል። በዚያ ሁለቱ መስተጻርራን አንድ ሁነው እንደወረዱ እመቤታችንም ሁለቱን መስተጻርራን እናትነትንና ድንግልናን፣ ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ። አንድም ደመና ኢሳይያስ አንቺ ነሽ ሲላት ነው ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዓን ዲበ ደመና ቀሊል ብሎ የተናገረልሽ። አንድም ደመና እስራኤል አንቺ ነሽ ሲላት ነው። እስራኤልን በፊት በኋላ በቀኝ በግራ እየሆነች የምትጠብቃቸው ደመና ነበረች። እመቤታችንም በነፍስ በስጋ ትጠብቃለችና። አንድም ደመና ኤልያስ አንቺ ነሽ ሲላት ነው። ከዚህም ኤልያስ እስራኤልን ቢመክራቸው ቢያስተምራቸው ኃጢአት እየሰሩ ጣዖት እያመለኩ የማይሰሙት ሆነ። እንዲህ እንጂ ኃጢአት መስራታችሁ ጣዖት ማምለካችሁ በዝናም የበቀለውን በፀሐይ የበሰለውን ብትበሉ አይደለምን ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም ዘእንበለ በቃለ አፉየ ብሎ ቢመካ ይኸው እንደ ውግዘት ሆኖ 3 ዓመት ከመንፈቅ ዝናም ለዘር ጠል ለመከር ታጣ። እሱንም ሁር ኀበ ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ አፈ ጽባህ፣ ምግብህን አሞራዎች ያመጡልሃልና ወደዚያ ሂድ አለው። ከአጠገቡ እንደ ማር እንደ ወተት የምትጣፍጥ ውሃ ፈልቃለት። በአሞራዎች እግር አንድ እግር ስጋ አንድ አምባሻ እየመጣለት ያን እየተመገበ ይኖር ነበር። ከምን ያመጡለት ነበር ቢሉ ከቤተ መንግስት እየተነጣጠቁ ያመጡለት ነበር። አንድም ነቢያት መስዋዕት ሲሰዉ ይህ ኤልያስ ፋንታ እያሉ ያስቀምጡለት ነበርና ያንን ያመጡለት ነበር። የፍጡር ባህሪው ጨካኝ ነውና ዝናብ አዝንም የማይለው ሆነ። ምግቡን አስቀረበት። ምንተ አኀዞ ለቋዕ ቋዕኑ ይፌይቶ ለቋዕ፣ አሞራውን ምን ያዘው? አሞራ አሞራን ይቀማዋልን እያለ እየዘለቀ ቢያይ ቀረበት። ውሃይቱንም ሄዶ ቢያያት ደርቃ አገኛት። ረሃቡን ጥሙን ችሎ ታግሶ ተቀምጦ ሳለ ሁር ኀበ ሰራጵታ ዘሲዶና ወበህየ ትሴስየከ አሐቲ መበለት፣ ምግብህን አንዲት ድሃ ሴት ትመግብሃለችና ወደ ሰራጵታ ሂድ አለው። አሁን ምግቡን ከዚያ አጥቶለት አይደለም፣ ሲሄድ የሰውን የከብቱን መጎዳት አይቶ ዝናብ አዝንም እንዲለኝ ብሎ ነው እንጂ። ቢሄድ ወረከባ እንዘ ተዐጥብ ዕፀ ወይላም፣ ጭራሮ ስትለቅም አገኛት። አንቺ ሆይ ባክሽ ውሃ ጠጭኝ አላት። በኤልያስ ጊዜ ውሃ ብለዋለች። ጽንሐኒ አስተጋብእ ክልኤተ ዕፀወ፣ ለማንኛውም ጥቂት ጭራሮ እስክለቅም ድረስ ታገሰኝ አለችው። ወበህየ ተማልኢ ሊተ ፍተ ኅብስት፣ በዚያው እግረ መንገድሽን የውሃ መጠጫ የሚሆን ቁራሽ እንጀራ አምጭልኝ አላት። ሕያው እግዚአብሔርን ከእፍኝ ሙሉ ዱቄት ከላት ሙሉ ዘይት በስተቀር እፍኝ ዝግኝ እንደሌለኝ እግዚአብሔር ያውቃል። ይህችውንም ዛሬ እኔ አንተ ልጄ በልተናት አብረን እንሞታለን አለችው። በዚያ ወራት እሞታለሁ እንጂ እኖራለሁ የሚል አልነበረምና ሴቲቱ ደግ ሴት ናትና ቢገባ ቀድሞ በነበረበት ሁሉ ሞልቶ ተገኝቷል፣ ደግ ሰው ነውና። አንቺ ሆይ እግዚአብሔር ይበርክት ብሎታልና እመኚ አላት። አቅድሚ ሊተ ግበሪ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ፣ እኔ ረሃቡ ጸንቶብኛልና አስቀድመሽ ለእኔ ጋግረሽ ስጭኝ፣ ላንቺና ለልጅሽ በኋላ ትጋግሪያለሽ አላት። እንዳዘዛት አድርጋለች። ያንን እየተመገቡ መንፈቅ ያህል አብረው ኖረዋል። ከዕለታት በአንድ ቀን ልጇን አስይዛ ውሃ ልትቀዳ ሄደች። ልጁ ሞተበት። ከእንግዲህ ወዲህማ ያ ነፍሰ ገዳይ መጣ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ወደ ሰገነት አውጥቶ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ አድርጎ እየወደቀ እየተነሳ ይጸልይ ጀመር። ሐዘንከኑ ኤልያስ፣ ኤልያስ ላልወለድከው ልጅ አዘንክን አለው። አዎን ጌታዬ፣ ምነው አላዝን አለው። አንተ ላልወለድከው ልጅ ስታዝን እኔስ ለፈጠርኩት ፍጥረት አላዝንምን ብሎ አስነስቶለታል። ከዚህ በኋላ ሁር አስተርእዮ ለአክዓብ፣ ዝናብ የማዘንብልኝና ሂደህ ለአክዓብ ንገረው አለው። ቢሄድ አክዓብ በአንድ ወገን፣ አብድዩ በአንድ ወገን ለከብት ሳር ውሃ ለመፈለግ ተለያይተው ሲሄዱ አብድዩ ኤልያስን አገኘው። አንተ ጌታዬ ኤልያስ አይደለህምን አለው። ነኝ አለው። ንጉሥ አንተን ያላስፈለገበት አገር የለም፣ ወዴት ትኖራለህ አለው። እናንተ ኃጢአት እየሰራችሁ ጣዖት እያመለካችሁ እምቢ ብትሉኝ እኔማ ፈጣሪ እግዚአብሔር ባኖረኝ አገር እኖራለሁ። አሁንም ሂደህ ለአክዓብ ንገረው አለው። ባንተ ያደረ መንፈስ ቅዱስ አነሳስቶ ወደ አንዱ ቢወስድህ አግኝቸው ነበር አጣሁት ብል ንጉሥ አይደለምን? ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኝ የለምን? በዚያውስ ላይ ያደረግኩልህን ወሮታ ባታውቅ ነው እንጂ መች እንዲህ ትለኝ ነበር አለው። ምን አድርጎለት ነበር ቢሉ ኤልዛቤል ነቢያትን ባስፈጀቻቸው ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጎ ልብስ ቀለብ እየሰጠ አትርፎ ነበርና ይህንን ይወቅልኝ ብሎ ነው።
ሕያው እግዚአብሔርን ካለሁበት አልነቃነቅም፣ ሂደህ ጥራው አለው። ነቢያት ሕያው እግዚአብሔርን ካሉ ካሉበት አይላወሱምና አክዓብ ተጠርቶ መጣ። በኤልያስ ያደረ መንፈስ ቅዱስ በአክዓብ ያደረ ሰይጣንን አርቆታል። አንተኑ ኤልያስ ዘትገፈትኦሙ ለእስራኤል፣ ኤልያስን የቀይ ጥቁር የወፍራም ቀጭን የምታደርጋቸው ኤልያስ አንተ ነህን አለው። ያላዋቂ የባለጌ አነጋገር። የረሃብ ዘመን ሰው ቀዩ ይጠቁራል፣ ወፍራሙ ይቀጥናል ይከሳልና። አኮ አነ አላ አንተ ወቤተ አቡከ፣ አንተ ከነ ዘመዶችህ ኃጢአት እየሰራህ ጣዖት እያመለክ ነው እንጂ ምን እኔ ነኛ? እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልው። እስከ መቼ ድረስ አንድ ጊዜ ወደ ጣዖት አንድ ጊዜ ወደ እግዚአብሔር ስትሉ ትኖራላችሁ? አንድ አሁንም ካህናተ ጣዖቱን አሰብስብና እነሱ መስዋዕት ሰውተው እሳት ከሰማይ ወርዶ ቢበላላቸው እኔ በእነሱ አምላክ አምናለሁ። እኔ መስዋዕት ሰውቼ እሳት ከሰማይ ወርዶ ቢበላልኝ እነሱ በእኔ አምላክ ያምናሉና አሰብስብ አለው። ቢያሰበስብ 850 ካህናተ ጣዖት ተሰበሰቡ። ምረጡ አላቸው። ከጊዜው ነጉህን ከመስዋዕቱ የሰባውን የወፈረውን መርጠው ያንን አርደው አወራርደው ስምዓነ ቤል ስምዓነ ዳጎን እያሉ ቢቀጠቀጡ የማይሰማቸው ሆነ። ግንባራቸውን እየፋቁ ደማቸውን ያፈሱ ጀመር። እስከ ሀየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ ሰውነታችን ሳይቀር ሰዋንልህ ለማለት። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። ይሳለቅባቸው ጀመር። የእናንተ አምላክ እንጂ ዋዛ ፈዛዛ ወዳጅ ነው፣ ሊጫወት ወደ መንደር ሂዶ ይሆናል፣ ሂዳችሁ ጥሩት። የእናንተ አምላክ እንጂ ደንቆሮ ነው አይሰማም፣ ጮኻችሁ ጥሩት። የእናንተ አምላክ እንጂ እንቅልፋም ነው ተኝቶ ይሆናል፣ ሂዳችሁ ቀስቅሱት እያለ ይዘባበትባቸው ጀመር። ቀትር ሲሆን እንከሰ አከለክሙ፣ እንግዲህ ወዲህ በቃችሁ ልቀቁልኝ ብሎ ጉድጓዱን አስቆፍሮ ከዚያ ላይ እንጨቱን ረብርቦ ስጋውን አርዶ አወራርዶ ከእንጨቱ ላይ አድርጎ ድግሙ ሰልሱ እያለ 12 ቻል ውሃ አስሞልቶ ውሃው ስጋውን እስኪዘለው ድረስ አስሞልቶ ከዚያ እልፍ ብሎ እዝን ብሎ ትክዝ ብሎ አንገቱን ከጉልበቱ ላይ ጣል አድርጎ ጌታዬ እኔ እበላበት እጠጣበት እከብርበት እገንበት ብዬ አይደለም፣ አምልኮትህ ተዘነጋ፣ እስራኤል ተጨልጠው ተገርኝተው ወደ ጣዖት ሄዱ፣ አምልኮትህን ግለጥ እያለ ሲጸልይ የሰው ምላስ የምታህል እሳት ከሰማይ ወርዳ ስጋውን በልታ እንጨቱን፣ እንጨቱን በልታ ድንጋዩን፣ ድንጋዩን በልታ ከመሬት ስንዝር ያህል ነስታለት ተመልሳ አርጋለች። እነዚያንም ካህናተ ጣዖት ከወንዝ ዳር ወስዶ በሰይፍ አስፈጅቷቸዋል። ኃጢአት በጥምቀት እንዲሰረይ ለማጠየቅ ነው። ከዚህ በኋላ ወደ ደብረ ቀርሜሎስ ወጥቶ ይጸልይ ጀመር። ብላቴናውን ደመና ከውቅያኖስ ውሃ ጠምታ አዝላ ስትወጣ ተመልከት ብሎት እየተመላለሰ ሲያይ በሰባተኛው የአህያ ሰኮና የምታክል ደመና ከውቅያኖስ ውሃ ጠምታ ስትወጣ አየሁ ብሎ ነገረው። ሂድና ለነ አክዓብ ንገራቸው፣ ስንኳን 3 ዓመት ከመንፈቅ የኖረ ዝናም ይቅርና 3 ቀን የዋለ ያደረ ዝናም ሰውን ከብቱን ይጎዳልና አሰብስብ ብሎሃል በለው አለው። ሂዶ ቢነግራቸው ደስ ብሏቸው ሲዘፍኑ ሲያጨበጭቡ፣ አንድም ሲያስሩ ሲተበትቡ ዝናሙ ደረሰ። ኤልያስ በእግሩ አክዓብ በሰረገላ ቢሽቀዳደሙ ኤልያስ ቀድሞት ገብቷል፣ ኃይለ እግዚአብሔር አድሮበት ነበርና። እነሱም በተስፋ ዘር መዝራታቸውን አልተውም ነበርና በማግስቱ ዘልቀው ቢያዩ የመጀመሪያው ዓመት ደርቆ፣ ሁለተኛው ዓመት ጎምር ሆኖ፣ የሦስተኛው ዓመት እሸት ሆኖ፣ የመንፈቁ ዝርዝር ቡቃያ ሆኖ አግኝተውት ዕለቱን አጭደው ወቅተው በልተው አድረዋል። ከእመቤታችንም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና ደመና ኤልያስ የኤልያስ ደመና አንቺ ነሽ አለ።
ትእምርተ ዋሕዱ ረሰየኪ አብ።
አብ የአንድ ልጁ ምልክት አደረገሽ አለ። እሷ እሱን ወልዳ ድንግል እናት እየተባለች እንድትኖር እሱም ከእሷ ተወልዶ አምላክ ሰው ሲባል የመኖሩ ምሳሌ፣ እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እሱም ከእሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም ቅድመ ዓለም አካል ዘእምአካል ባህሪ ዘእምባህሪ እንበለ አገብሮ እንበለ መንጸፈ አንስት እንደወለደው ድኅረ ዓለምም እመቤታችን እንበለ ዘር እንበለ ሩካቤ ወልዳዋለችና። አንድም ትእምርተ ዋሕድናሁ ይላል፣ የአንድነቱ ምልክት አደረገሽ አለ። ቀድሞ በባህሪው ከአብ እንደተወለደ እሷንም በባህሪዋ እንድትወልደው አድርጓታልና።
አንድም በምስት ትእምርተ ፍቅር ሲል ነው። በቀስትነት ያለች የፍቅር ምልክት አደረገሽ። አርበኛ ቀስት ይዞ ሲሄድ ጠላቱን ያየ እንደሆነ ደጋኑን ወደ ጠላቱ አውታሩን ወደ እሱ ያደርጋን ቀስት ለማስረር። ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ አውታሩን ወደ ወዳጁ ያደርጋን ሰላምታ ለመስጠት። አብም የልጁን ዘመዶች እንደታረቃቸው ለማጠየቅ ከኛ የነሳውን ስጋ በእሪናው አድርጎ አውታሩን ወደ ታች ደጋኑን ወደ ላይ አድርጎ ይታያልና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ የልዑል ኃይል ቢያጸናሽ
ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከፍዳ አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዌ ፍሡሐ ገጽ።
አንተም መልአኩ ቅዱስ ገብርኤል ለአንተም የተሰጠህ ክብር አብይ ነው፣ ገናና ነው፣ ብዙ ነው። ዜናዊ ፍሡሐ ገጽ ባለበጎ የምስራች አለ። በጎ ወሬ የያዘ ክፉ ወሬ የያዘ እንደሆነ ጸጉሩን ተላጭቶ ፊቱን ነጭቶ አዝኖ ተክዞ ማቅ ለብሶ ይታያል። እምከመ ሐዘነ ልብ ይዴምን ገጽ እንዲል በጎ ወሬ የያዘ እንደሆነ ግን ጸጉሩን ተቀብቶ ፊቱን አብርቶ ሻማ ለብሶ ደስ ብሎት ይታያል። እምከመ ተፈሥሐ ልብ ይበርህ ገጽ አሰሩ ለልብ ብሩህ ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደኛ የመጣ የጌታችንን ልደት ነገርከን። ኀቤነ አለ ባህሪዋ ባህሪያችን ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ምልዕተ ጸጋ ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ አልካት።
ሰአሊ ለነ ቅድስት።
ንጹሕ ዝናም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ።
መንፈስ ቅዱስ ቢያድርብሽ የልዑል ኃይል ቢያጸናሽ
ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቅዱሰ።
እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልድ ወልደሽልናልና ረከብኪ ጸጋ ጸጋ ክብርን አገኘሽ።
መድኅኑ ለኵሉ ዓለም።
የዓለም ሁሉ መድኃኒት የሚሆን ሰው ሆኖ ከፍዳ ያዳነን ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
መጽአ ወአድኀነነ። ሰአሊ ለነ
አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ የእመቤታችን ስራዋን ይናገራል። ስራዋ መፍጨት፣ መቁላት፣ መጋገር አይደለም። በሕቱም ድንግልና ጸንሳ በሕቱም ድንግልና መውለዷን ነው እንጂ።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር ሆኖ አንደበታችን አምላክን የወለደች እመቤታችንን ያመሰግናታል። አንድም ዛሬም ካሉ ሰዎች ጋር ሆነን አምላክን የወለደች እመቤታችንን እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባህሪ ከእርሷ ስለተወለደልን ዛሬም ካሉ ሰዎች ጋር ሆነን አምላክን የወለደች እመቤታችንን እናመስግናት።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
እስራኤል ኑ ማርያም ድንግልን እናመስግናት። አሕዛብ አላቸው እስራኤልን ስለ ብዛታቸው፣ አንድም በጸያፍ የገባ አንድም ግብረ አሕዛብ ይሰራሉና፣ አንድም እስራኤል ማመስገን ተስኗቸዋልና በቁሙ አሕዛብ ኑ ማርያም ድንግልን እናመስግናት። አሁን ከፋርስ ከባቢሎን ከጽርዕ ከሜዶን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ነው እመኑ ሲል ነው።
እስመ ኮነት እመ ድንግለ ወጽሙረ።
ወጽሙረ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና እስራኤል ኑ ማርያም ድንግልን እናመስግናት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
አደፍ ርኩስ የሌለብሽ ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። አካላዊ ቃል ከአንቺ ሰው የሆነ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት።
በውስጥ በአፋ ነውር ነቀፋ የሌለብሽ ፍጽምት የምትሆኝ የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት ነባቢት ለማኅደሩ ለክርስቶስ።
የክርስቶስ ማደሪያው ገነት ነባቢት እመቤታችን ተፈሥሒ ደስ ይበልሽ። ነባቢት አለ በገነት ጌታና አዳም ተነጋግረውባታል እንጂ ቦታይቱ አልተናገረችም። እመቤታችን ግን እየጸለየች እየለመነች እያማለደች ሀብት ጸጋ ስርየት ታሰጠናለችና ከዚያ ሲለይ ነባቢት አለ።
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
የቀደመ ሰው አዳምን ለማዳን ሁለተኛ አዳምን የሆነ የተባለ ንጉሥ ክርስቶስ ከአንቺ የተወለደ ገነት ነባቢት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ አካላዊ ቃልን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርጉት በኵሉ ሥነ ስብሐት።
ሐተታ እንዳለፈው ነው። በፍጹም ጌጥ ያጌጥሽ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ።
መጽአ ወተሰብአ እምኔኪ።
ከአንቺ አካላዊ ቃል ሰው የሆነ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት፣ ባሕርየ መለኮቱ ሰውነትሽን ያልለወጠው ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ። ዕፀ ጳጦስ ደድሆ ጅበራ ስምዛ አጋም ነው። አንድም በቁሙ ዕፀ ጳጦስ ያችን ልምላሜ እንዳይለያት እመቤታችንንም ልምላሜ ድንግልና አይለያትምና።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
አመት ወእም ድንግል ወሰማይ፣ እመቤትነት ከአገልጋይነት ድንግልና ከእናትነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አመት ይላታን በሰውነቱ፣ እም አመት ይላታን በመለኮቱ፣ እም ይላታን በሰውነቱ። በሰውነቱ ቅሉ አመት ይላታን ሥጋ የባሕርይ አምላክ ሆኗልና።
ሰማያዊ እንተ ጾረቶ በሥጋ ዘይጼዐን
በሱራፌል በኪሩቤል ላይ አድሮ የሚኖር ሰማያዊ ጌታን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወሐሤት።
ስለዚህ ነገር ከቅዱሳን መላእክት ጋር እንደ ቅዱሳን መላእክት በፍጹም ተድላ ደስታ እንዲህ እያልን እናመስግን።
ስብሐት ለእግዚአብሔር።
አምላክ ሰው ሆነ እያልን እናመስግን።
ወሰላም በምድር።
ሰው አምላክ ሆነ እያልን እናመስግን።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ሰው ቢሆን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለተዋህዶ መርጧልና ስለመረጠ።
ሰአሊ ለነ።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። የእመቤታችን ክብሯ ከቅዱሳን ክብር ሁሉ ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አምላክን ለመጽነስ ለመውለድ የበቃች የተዘጋጀች ሆናለችና ክብሯ ከቅዱሳን ክብር ሁሉ ይበልጣል።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት።
መላእክት በሰማይ ፈርተው የሚያመሰግኑትን ጌታ
ጾረቶ ማርያም ድንግል በከርሣ።
እመቤታችን በማኅፀኗ 9 ወር ከ5 ቀን ወሰነችው።
ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
ከወሰነችውም ዘንድ ከኪሩቤል ከሱራፌል ትበልጣለች። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት ለአንዱ አካል ወልድ ማደሪያ ሆናለችና ቅድስት ብሎ ሥላሴን በሴት አንቀጽ ጠራቸው። ሴት ከባሕርይዋ ልጅ እንድታስገኝ ሥላሴም ይህንን ዓለም ኀበ አልቦ ኀበ ቦ አምጥተው ፈጥረዋልና። ሴት ወጥታ ወርዳ ልጇን እንድትመግብ ሥላሴም በዝናም አብቅለው በፀሐይ አብስለው ፍጥረቱን ሁሉ ይመግባሉና። ሴት ለልጇ እንድታዝን ሥላሴም ለፈጠሩት ፍጥረት ያዝናሉና። አንድም ንጹሕ ክቡር ጽኑ ልዩ ሲል ነው። ንጹሕ አለ። ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ጥቁር ቀለም ቢቀቡት ቀይ ቀለም ቢቀቡት ሁለቱም እንዲስማማው፣ ሰውም አንድ ጊዜ ወደ ኃጢአት አንድ ጊዜ ወደ ጽድቅ ሲል ይኖራልና ወኢለሃኮኮ ዘእንበለ ጽነት እንዲል። ለእግዚአብሔር ባሕርይ ግን ንጽሕ እንጂ ኃጢአት አይስማማውምና እስመ ንጹሓት ጠባያቲሁ ለእግዚአብሔር እምነውር እንዲል ዘእንበለ ነውርም ይላል።
ለውሃ ባህሪ ቁረት እንጂ ውእየት፣ ለእሳት ባህሪ ውእየት እንጂ ቁረት እንዳይስማማው። ክቡር አለ ሰውን ክቡር ቢሉት ክብሩ ከአፍአ ባገኘው ነው እንጂ ክብሩ የባህሪው አይደለም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል፣ ለሥላሴ ግን ክብር የባህሪያቸው ነውና። እስመ ንጉሥ ዘኢይሠይምዎ ባዕል ዘኢይሌቅሕዎ እግዚእ ዘኢይግሕዝዎ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ኩሉ እኁዝ ውስተ እዴሁ አኃዜ ዓለም በእራኁ እንዲል። ጽኑዕ አለ ሰውን ጽኑዕ ቢሉት በሕማም በሞት ይለወጣል፣ ህልፈት ውላጤ ይስማማዋል። ንሕነሰ ንጠፍእ ወኢንሄሉ እስመ ቅሩብ ሙጽናነ በዲበ አንቀጽ እንዲል፣ ለሥላሴ ግን ጽንዕ የባሕርያቸው ነውና። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ ስብከተ መለኮት ዘዲበ ህላዌሁ ኢይተነትን እምዘሀለወ ቦቱ እስመ አነ አምላክ ዘኢይትዌለጥ እንዲል። ልዩ አለ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጳውሎስ፣ ለጢሞቴዎስ፣ ለስልዋኖስ የስም የአካል ሶስትነት ቢኖራቸው የግብር ሶስትነት፣ የባህሪ፣ የህልውና፣ የፈቃድ አንድነት የላቸውም። ለሥላሴ ግን፣ ሥላሴ ግን በስም በግብር በአካል ሶስት ሲሆኑ በባህሪ በህልውና በፈቃድ አንድ ናቸውና። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት ይህች ናት። አንድም የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት እመቤታችን ይህች ናት። ሀገሮሙ አላት ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የመላእክት ማደሪያቸው አለ። አንድም ደስ ብሏቸው የሚኖሩ የምእመናን የማደሪያቸው ማደሪያ ናትና።
ለሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት።
ለየቀረው ነው። ለሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ሲል ነው። በሞት ጥላ በክህደት ጨለማ ለነበሩ ወገኖች ሁሉ
ብርሃን ዐቢይ ሠረቀ ላዕሌሆሙ።
ደገኛ ብርሃን ወጣላቸው አለ። በድንቁርና ለነበሩ እውቀት ጥበብ ተሰጣቸው። በኦሪት ለነበሩ ወንጌል ተጻፈላቸው። በኃጢአት ለነበሩ ስርየተ ኃጢአት ተሰጣቸው። በቀቢጸ ተስፋ ለነበሩ ክርስቶስ ተወለደላቸው። ዲያብሎስን በመምሰል ለነበሩ ክርስቶስ ተገለጠላቸው። በቀቢጸ ተስፋ ለነበሩ ወንጌል ተጻፈላቸው። ጽልመት ጽላሎተ ሞት አለ። በጨለማው ላይ የዛፉ የገደሉ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ጨለማ ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በቅዱሳን አድሮ የሚኖር እግዚአብሔር
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ስለ ማዳን ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ምስጢረ ተዋሕዶ መጥታችሁ እዩ።
ወዘምሩ ወዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ደገኛ ምስጢር ምስጋናን አመስግኑ።
እስመ ዘኢይሰባእ ተሰብአ።
ሰው ሆኖ የማያውቅ አምላክ ሰው ሆኗልና አለ። ከ5500 ዘመን አስቀድሞ ሰው ያልሆነ፣ አንድም አማሌቃውያን አይወርድም አይወለድም የሚሉት አንድ ጊዜ የወረደ የተወለደ እርሱ ሰው ሆኗልና። አንድም አይሁድ ካይላ ፈላሻ እንግዲህ ወዲህ ይወርዳን ይወለዳን የሚሉት እንግዲህ ወዲህ የማይወለድ 5500 ዘመን ሲፈጸም ሰው የሆነ እሱ ሰው ሆኗልና።
ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ
ወዘአልቦ ጥንት ኮነ ቅድመ።
ዘመን ያልተቆጠረ፣ ዘመን የተቆጠረለት ሥጋ ዘመን ያልተቆጠረለት ቃልን ሆነ። አንድም ክቡር አምላክ የማይባል ሥጋ ክቡር አምላክን ተባለ። ልጅ የአባቱን ልብስ ለብሶ ወደ ኋላ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት ቃል ዘመን የተቆጠረለት ሥጋን ሆነ። ወየአክል 30 ክረምቱ ለእግዚእ ኢየሱስ እየተባለ።
ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ።
ዘእምዓለም።
ቅድመ ዓለም የነበረ ዛሬም ያለ
ወዮም። ወክመ ውእቱ እስከ ለዓለም።
መቼም መች ለዘላለሙ ጸንቶ የሚኖር ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ። አንድም
ዘእምዓለም።
ቀድሞ በነበሩ መምህራን አድሮ የነበረ ዛሬም ባሉ መምህራን አድሮ ያለ
ወዮም። ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት ድረስ በሚነሱ መምህራን አድሮ የሚኖር ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ።
አሐዱ ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ሀዳሪ ማህደር ያይደለ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ።
ሰአሊ ለነ ቅድስት።
ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል የእሷን ነገር መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምስራቅ በኩል አየሁ ብሎ መሰከረ።
ወአልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከኃያላን መላእክት ፈጣሪ በቀር ሳይከፍት ገብቶ ሳይከፍት የወጣ የለም።
ቦአ ውስቴታ ወወፅአ።
እሱ ብቻ ሳይከፍት ገብቶ ሳይከፍት ወጣ እንጂ። ነቢዩ ሕዝቅኤል የቀድሞ ሰዎች ርደተ ገሃነም አለብን ሲሉ ከምስራቅ ወደ ምዕራብ ይገቡ ነበርና በዚያ ልማድ ከምስራቅ ወደ ምዕራብ ሲገባ በአየር በህዋ ሆኖ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወደ ኋላ ተመልሰህ አለው። ዘወር ብሎ ቢመለከት ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ ቀይ ጎልማሳ እንደታጠቀ ሳይከፍት እንደታጠቀ ገብቶ ሲወጣ እንደታጠቀ ሳይከፍት ሲወጣ አየ። አንድም ለእስራኤል እስከ ደሬ የምትባል ቤተ ጸሎት ነበረቻቸው። ነቢዩ ሕዝቅኤል ከዚያ ለጸሎት ተቀምጦ ሳለ ተደሞ መጣበት። ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምስራቅ በኩል ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት ሲወጣ ተመለከተ። ይህ ምሳሌ ነው። አዳራሽ የእመቤታችን ምሳሌ፣ ድግፋቷ፣ ክፍክፋቷ የክብሯ የጸጋዋ ምሳሌ፣ ድንቅ መቆለፊያ በድንቅ መቆለፊያ መቆለፏ የማኅተመ ድንግልናዋ ምሳሌ፣ ቀይ ጎልማሳ የጌታ ምሳሌ፣ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት ሲወጣ ማየቱ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ ነው።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በጎ መጽሐፍ ከሆነ በጀመረው መጨረስ ልማድ ነው። ርኢኩ ብሎ ነበርና ኆኅት ብሎ አመጣው። ኆኅትም የተባለች መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። ኮኩሰ ክርስቶስ ውእቱ እንዲል ከዚህ አስቀድሞስ ኆኅት አይላትም ብሎ በኆኅትም የተመሰለች መድኃኒታችንን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደችው በኋላ እንደ ቀድሞ በድንግልና ኖረች አለ። መናፍቃን ሐራ ጥቃ እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው።
ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ምሕረት ከማይገባው ሥላሴ ይቅር ከማይሉት እሱ ለሰው ምሕረት ከማያደርግ የሰውን ኃጢአት ሸልጎ ገምግሞ ከማይተው ከጥንተ ጠላታችን ከዲያብሎስ እጅ ያዳነን ዝኩ አማሌቃዊ ጸላኢከ አማሌቃዊ ሐማ እንዳለች አስቴር።
አንቲ ፍጽምት።
አንቺ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። አንድም በንጽሐ ሥጋ በንጽሐ ልቡና በንጽሐ ነፍስ ፍጽምት ነሽ።
አምላክ ዘበአማን።
የባሕርይ አምላክ አለ ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በምድር ከሚኖሩ ቅዱሳን ሁሉ ይልቅ ክብር ገናንነት ለአንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከአንቺ ሰው ሆኗልና ክብር ገናንነት ለአንቺ ይገባል።
ወአንሶሰወ ምስለ ሰብእ።
በዚህ ዓለም 33 ዓመት ኖረ። ወአንሶሰወ አብርሃም እንዲል አንድም ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተመላለሰ አደገ።
ወተሰብአ እምኔኪ ወአንሶሰወ ምስለ ሰብእ እስመ መሐሪ ውእቱ መፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ ቀድስ ሌዋውያን እንዲል ቀድሞ የሚመጣው በመልአክ በነቢይ አድሮ ነበር። ዛሬ ግን በአካል ተገዝቶ ነውና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል፣ አንድም ከኋላ አመጣጡ ሲለይ ነው። ኋላ የሚመጣው በግርማ መለኮት ነው። ዛሬ ግን በአርአያ ገብር ነውና። ኋላ የሚመጣው ይህንን ዓለም ለማሳለፍ ነው። ዛሬ ግን ይህንን ዓለም ለማዳን ነውና። አንድም በጽኑ ቀጠሮ ሰው ሆኖ አዳነን ሲል ነው። በሐሙስ ዕለት ወበመንፈቃ ለዕለት ትወለድ ሞለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ ባለው ወርኢኩ ረሲአነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ቅዱስን ጽኑዕ ሲል።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ሰው ሆኖ ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ክብርትም አለ። ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ። ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።
የቅዱስ ኤፍሬምን ልመና፣ ጸሎት፣ ምስጋና የተቀበለች እመ አምላክ የእኛን የልጆቿን ምስጋና ትቀበልልን። ጣዕሟን በአፋችን ፍቅሯን በአንደበታችን ታሳድርብን። ቅዱስ ኤፍሬምን የባረከች እመ አምላክ እኛን ልጆቿን ተባርከን። አቡነ ዘበሰማያት። ለአባ ሕርያቆስ ምስጢርን ጥበብን የገለጸች እመ አምላክ ለመምህራችን ምስጢርን ጥበብን ትግለጽልን፣ ለእኛም ማስተዋሉን ታድለን። አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ። ኦ ድንግል፣ ኦ ድንግል መፍሪት። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ጸልይ። አረፍ አረፍ።
ኦ ድንግል መፍሪት ለእንተ ይትበላዕ።
ድንግል ዘፈረይኪ ለነ ሲል ነው። እውነተኛውን መብል ኢየሱስ ክርስቶስን ላስገኘሽልን ላንቺ አንክሮ ይገባል።
ወመንቅዕት ለእንተ ይሰተይ።
ለእንተ ይሰተይ ዘአንቃዕኪ ለነ ሲል ነው። እውነተኛውን መጠጥ ኢየሱስ ክርስቶስን ላስገኘሽልን ላንቺ አንክሮ ይገባል።
ኦ ኅብስት እንተ እምኔኪ።
ኦ ኅብስት እንተ እምኔኪ፣ ካንቺ ለተገኘ ኅብስት አንክሮ ይገባል።
ለእለ ይበልዑ እምኔሁ በአሚን።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ሥጋው ነው ብለው ነግረዋቸው አምነው ለሚቀበሉት ሰዎች
ርእዩ ሕይወተ ወመድኃኒተ።
ሕይወተ ሥጋን ሕይወተ ነፍስን፣ መድኃኒተ ሥጋ መድኃኒተ ነፍስን የሚያድል ነው።
ኦ ኅብስት እንተ እምኔኪ።
ከአንቺ ለተገኘ ኅብስት አንክሮ ይገባል።
ለእለ ኢይበልዑ እምኔሁ በአሚን።
ለእለ ኢይበልዑ እምኔሁ በአሚን፣ ለእለ ይበልዑ እምኔሁ በኢአሚንም ይላል። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ደሙ ነው ስጋው ነው ብለው ነግረዋቸው አምነው ለማይቀበሉት ሰዎች
ጽኑዕ ውእቱ ዘኢይትሄየስ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም ኃያል የሚሆን የአድማስ ድንጋይ ነው። ምነው የብረት ቆሎ የድንጋይ ንፍሮ እንዲሉ የሀገራችን ድንጋይ እንደ ጥሬ ይቆረጠማል፣ እንደ ቆሎ ይቃማልና እንደ እንጀራ ይለመጣልን? እንደ ስለምን እንዲህ አለ ቢሉ የፍዳውን ጽናት መናገር ነው። ይህ የድንጋዮች ሁሉ ንጉሥ ነው። ድንጋዩን ሰብስበው ያቀረቡለት እንደሆነ እንደ ቅቤ ያለዝበዋል፣ እንደ ጭቃ ያለፈዋል። የፍዳውን ጽናት መናገር ነው። አንቲ ውእቱ እብነ እልመቅሊጦስ ዘአምኃውኪ ለነ ሐፃውንተ አጣው እስመ እብነ እልመቅሊጦስ እሰ ሰራዊ ወነሳቴ ጣዖታት እንዲል።
ኦ ጽዋዕ እንተ እምኔኪ።
ከአንቺ ለተገኘ መጠጥ አንክሮ ይገባል።
ለእለ ይሰትዩ እምኔሁ በአሚን።
ከሰማየ ሰማያት ወርዶ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ደሙ ነው ብለው ነግረዋቸው አምነው ለሚቀበሉት ሰዎች
ዘያጐሥዕ ጥበበ።
ጥበብን የሚገልጥ ምስጢርን የሚያናግር ነው። ወሶበ ይበውእ ውስተ ልበ ንጹሕ አሚሃ ያነቅሆ ለተናግሮ እንዲል።
ወይሁብ ሕይወተ።
ሕይወተ ሥጋ ሕይወተ ነፍስን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ።
ከአንቺ ለተገኘ መጠጥ አንክሮ ይገባል።
ለእለ ኢይሰትዩ እምኔሁ በአሚን።
ለእለ ኢይሰትዩ እምኔሁ በአሚን፣ ለእለ ይሰትዩ እምኔሁ በኢአሚንም ይላል። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ደሙ ነው ብለው ነግረዋቸው አምነው ለማይቀበሉት ሰዎች የሚያሰክር ነው።
ዘያሰክር። ወያተነትን።
ፍግምግም የሚያደርግ ነው።
ወያወድቅ።
ከእሾህ ከእንቅፋት ከድንጋይ ላይ የሚጥል ነው።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን ስለማስተስረይ ፋንታ በኃጢአት ላይ ኃጢአትን የሚጨምር ነው። ምን ነው ስጋው ደሙ ከኃጢአት ያነጻል እንጂ በኃጢአት ላይ ኃጢአት ይጨምራልን ቢሉ ከኃጢአት ነጽተው በቅተው ቢቀበሉት በጸጋ ላይ ጸጋ በክብር ላይ ክብር እንዲጨምር ከኃጢአት ሳይነጹ ሳይበቁ ቢቀበሉትም በፍዳ ላይ ፍዳ ይጨምራልና። ምነው የሚቀበሉት ከኃጢአት ነጽተው በቅተው አይደለምን ቢሉ ከተሰወረው ከጥቃቅኑ አንድም ስጋውን ተቀብለው ወደ ደሙ ሲያልፉ የሚሰራ ኃጢአት አለና። በወይን ግስ ተናገረው ጌታ ለኖህ 1000 መድኃኒት አስተምሮታን፣ 700ውን ቃል በቃል ነግሮታን፣ 300ውን ከማር ከወተት ታገኘዋለህ ብሎታል። ዛሬ መጠጥ የሚያሰክረው ከብዙ እጽዋት ስለተሰበሰበ ነው ይላሉ። ይህማ ከአንድ ብቻ የተሰራ ሲያሰክር የለምን ቢሉ ነባቢት ነፍስ ደማዊት ነፍስ የምትቀመጥበት የእሳት ባህር የእሳት ግርግር አለ። ነባቢት ነፍስ አይምሯን የምትስለው በደማዊት ነፍስ ላይ ነው። ሰውየው አብዝቶ የጠጣ እንደሆነ ሳምባው እየተንኮፈኮፈ ያሰጥማታል። ያን ጊዜ ነባቢት ነፍስ አይምሯን የምትስልበት ታጣለች። ሰውየው ሰክሮ ድምድሙ ሰረገላው ዘንዶ መስሎ ማገሩ ሳጋው እባብ መስሎ ይታየዋል። ከባህር ልጥለቅ በገደል ልውደቅ ያሰኘዋልና። አብዝቶ እንደ መጠጣት አብዝቶ ኃጢአት መስራት፣ ፍግምግም እንደማለት ነፍስ ከስጋ መለየት፣ ከድንጋይ ከእንቅፋት እንደ መውደቅ ወደ ገሃነም መውረድ፣ ከዚያ ወድቆ መከራው እንዲጸናበት በገሃነምም ወርዶ በመከራ ላይ መከራ ሲጨመርበት ይኖራልና ያሰክር፣ ያተነትን፣ ያወድቅ ብሎ በብዙ አንቀጽ መናገሩ ግን ያን ጊዜም ፍርሃት፣ ረአድ፣ ሁከት፣ ድንጋጼ፣ ክብር ማጣት አለና ይህንን ሲያይ በብዙ አንቀጽ ተናገረ።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ምስጋና ይገባሃል እያልን እናመስግነው።
ስብሐት ለመንግሥትከ።
ለመንግስትህ ለአገዛዝህም ምስጋና ይገባል እያልን እናመስግነው። አንድም ለመንፈስ ቅዱስ ምስጋና ይገባል እያልን እናመስግነው። እፎ ትትከፈል መንግስት በመዳልው እንዲል መንፈስ ቅዱስን መንግስት ሲል ነው።
ስብሐት ዘምስለ ዕጣን ንጹሕ ነዐርግ ለከ።
ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ፣ ከንጹሕ ዕጣን ጋራ ምስጋናን እናቀርብልሃለን አለ። ንጹሕ አለው ዕጣኑን ፈጣሪ እንጂ ፍጡር አይመሰገንበትምና።
በዚህ የዕርገተ ዕጣን።
በዚህ የዕርገተ ዕጣን ቄሱ አምስት ቆቆር ዕጣን አንስቶ በዘንዜከርን ያሰርቅበታን። በዘንዜከርን አስርቆ አንዲቱን በአንዱ ሀብል አንዲቱን በአንዱ ሀብል ያስገባቸዋል። በመካከሉ ድቁቅ ዕጣን ያስገባበታል። ሁለቱን በከርሰ ሐመር ያስቀምጣቸዋል። ወንጌል ብሎ ወጥቶ ሲመለስ አንዲቱን እያጠነ፣ ወንጌል ብሎ ሲወጣ አንዲቱን እያጠነ ይወጣል። ከዚያ ተመልሶ እጁን ታጥቦ ስጋውን ደሙን ያዘጋጃል። ሌላ የሚነካው የለምና። ንፍቁ ቄስ አንዲቱን አዘጋጅቶ ያቀርብለታል። ታፍኖ ከስጋው ታፍኖ ከደሙ አድርጎ ያሻትታል። አዳርቦም ያሻትታል። አዳርቦ ማሻተቱ የአንድነት፣ ሶስት ጊዜ ማሻተቱ የሶስትነት ምሳሌ። ማሻተቱ ግን ይህ የምዑዘ ባህሪ የኢየሱስ ክርስቶስ ስጋ ወደሙ ነው ማለቱ ነው። አምስት ቆቆር ዕጣን የአምስቱ ኪዳናት ምሳሌ፣ የመስዋዕተ አቤል፣ የኪዳነ ኖህ፣ የኪዳነ መልከ ጼዴቅ፣ የመብአ የሂሩተ አብርሃም፣ የመብአ ይስሐቅ ምሳሌ። ሂሩተ አብርሃምና መብአ ይስሐቅ አንድ ወገን ነው ቢሉ የተልእኮተ ሙሴ ወአሮን ምሳሌ። ድቁቅ ዕጣን የደቂቅ ነቢያት አንድም የደኃርት ነቢያት ምሳሌ ነው። ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነትህ በመጣህ ጊዜ አስበን ይበሉ። አንድም በመንግሥተ ሰማያት አስበን ይበሉ። ተዘከረ
ተዘከረነ ኦ ሊቅነ።
አቤቱ መምህራችን ዳግመኛ በመጣህ ጊዜ አስበን ይበሉ።
ተዘከርኮ እግዚኦ ለፈያታዊ ዘየማን።
ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥተ ሰማያት በመጣህ ጊዜ አስበን ይበሉ። ሶስት ጊዜ መላልሶ ተናገረው። ለአጽንዖተ ነገር አንድም ለአጠይቆተ ሰለስቱ አካላት ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
ቅዱስ አለው መስቀሉን አጋንንት ድል ነስቶታልና። በመስቀል ተሰቅለህ ሳለ ፈያታዊ ዘየማንን በቀኝ የተሰቀለውን ጥጦስን እንዳሰብከው እኛንም አስበን ይበሉ። ከዚህም ጌታ በተሰቀለ ጊዜ ሁለት ወንበዴዎችን አንዱን በቀኝ አንዱን በግራ አድርገው ሰቅለው ነበር። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ይሉታል። ጌታን ይህሳ መካከለኛው ብሎ ይጠይቃል። እሱስ ከሱ ልዩ ነው ወንበዴ ለማለት ለማሳሳት። በግራ የመጣው በግራ የተሰቀለውን አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ይሉታል። ጌታን ይህሳ መካከለኛው ብሎ ይጠይቃል። ይህማ ዋናው የወንበዴዎቹ አለቃ አይደለምን ለማለት ለማሳሳት። አንድም አነገስንህ ብለውታልና ቀኝ አዝማች ግራ አዝማች ሾምንልህ ለማለት ለመዘባበት። አንድም ነቢዩ የተናገረው ከመ ይደምረነ ምስለ ነፍሳተ ጻድቃን ብሎ ቅዱስ ዮሐንስ አፈወርቅ ወስዶታን ተኈለቆ ምስለ ጊጉያን ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ። ምስጢሩ ግን እኛን ኃጥአንን በግራ ታቆመናለህ፣ ጻድቃንን በቀኝ ታቆማቸዋለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ ይባላል፣ በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ሰባቱ ተአምራት ሲደረጉ አይቶ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ መቃብራት ሲከፈቱ፣ አእባን ሲፈተቱ፣ የቤተ መቅደስ መጋረጃ ከሁለት ከሶስት ሲከፈል፣ ሙታን ሲነሱ አይቶ ይልቁንም ፀሐይን አይቶ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። እንዲህ ሲለው በግራ የተሰቀለው ዳክርስ ሰምቶ ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ እሱ ራሱ ከእኛ ጋር ተሰቅሎ እየተጨነቀ እያየኸው ስለምን እንዲህ ብለህ ትለምነዋለህ አለው። ለነሰ ዘበርቱዕ ይደልወነ ወበከመ ምግባሪነ ተፈደይነ። እኛስ መሰቀላችን ኃጢአት ሰርተን ነፍስ ገለን ቀምተን ሰርቀን ነው። እሱ ግን ንጹሐ ባህሪ ሳለ ለዓለሙ ቤዛ ሆኖ ቢሰቀል ኢትፈርሆኑ ለእግዚአብሔር አምላክከ፣ አምላክህ እግዚአብሔርን አትፈራውምን አለው። ያን ጊዜ ጌታ በጽርሐ አርያም በጌትነቱ እንዳለ ሆኖ ለጥጦስ ተገልጦለታል። ተዘከረኒ እግዚኦ በዳግም ምጽአትከ፣ ሁለተኛ ለፍርድ ስትመጣ አስበኝ አለው። ያን ጊዜ ጌታ ዘወር ብሎ ዮም ትሄሉ ምስሌየ ውስተ ገነት፣ ጥጦስ ወደ ምድረ ግብፅ ስንወርድ የነገርኩህ ነገር ሁሉ ተፈጸመ፣ ከሞት በቀር የቀረኝ የለም፣ በገነት ከኔ ጋር ለዘላለም ትኖራለህ ብሎ አሁንም ሂድ ገነት ግባ ብሎ ማኅተመ ደሙን ሰጥቶ ሰደደው። የጌታን ማኅተመ ደም ይዞ ሲሄድ መልአኩ አሻግሮ እያየ አንተ ማነህ ወዴት ትሄዳለህ እያለ ሲሸሽ ወንድሜ አልሰማህምን? አምላክ እንጂ ሙቶ በደሙ ዓለምን እንዳዳነ ለእኔም ማኅተመ ደሙን ሰጥቶ ሰደደኝ አለው። አንተሳ ማነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? መልከ ጼዴቅ ነህ? ሙሴ ነህ? እያለ ደጋግ ደጋጎቹን እየጠራ ቢጠይቀው እኔስ ሁሉንም አይደለሁም፣ እንግዲህ አንተ ማነህ አለው። 40 ዘመን ሙሉ እጄን በደም ነክሬ የኖርኩ ወንበዴ ነበርኩ አለው።
እንዲህ ያለ ወንበዴ ስትሆን ለእንዲህ ያለ ክብር ማዕርግ ያደረሰህ ምንድን ነው አለው። ሰባቱ ተአምራት ሲደረጉ አይቼ፣ ፀሐይ ቀጸበተኒ፣ ፀሐይ ስትጨልም አይቼ አምላክነቱን ተረድቼ አምኜ ብለምነው ማኅተመ ደሙን ሰጥቶ ሰደደኝ። ለእንዲህ ያለ ክብር ለእንዲህ ያለ ጸጋ አበቃኝ አለው። 5500 ዘመን ተዘግታ ትኖር የነበረች ገነት ያን ጊዜ በጌታ ማኅተመ ደም ተከፍታለት ገብቷል። አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎ ነግሮት ነበር። ተስፋው በዚህ ጊዜ ተፈጽሞለታል። ከዚህ በኋላ አዳምና ሔዋን ልጆቻቸው የልጅ ልጆቻቸው ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ወደ ገነት ገብተዋልና እንዲህ አለ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ ሕያው የሕያው ባሕርይ የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ። አንድም የእግዚአብሔር አብ የባሕርይ ልጁ ሕያው ባሕርይ ኢየሱስ ክርስቶስ።
ዘእምኀቤሁ ኩሉ ሀብት ሠናይ።
22ቱ ስነ ፍጥረት ከሱ የተገኘ፣ ነአኩቶ ለገባሬ ሠናያት ላዕሌነ እንዲል።
ወኩሉ ፍትሕ ፍጹም።
ጥበብ ስጋዊ ጥበብ መንፈሳዊ ከእርሱ የተገኘ። አንድም ዘእምኀቤሁ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ከእርሱ የተገኘች፣ ወይእዜኒ ኦሪትሰ ቅድስት ይእቲ ወትእዛዛኒ ሠናይ እንዲል።
ወኩሉ ፍትሕ ፍጹም።
ወንጌል ከእርሱ የተገኘች። አንድም
ዘእምኀቤሁ ኩሉ ሀብት ሠናይ።
ወንጌልን ፍት አይላትም ብሎ ወንጌል ከእርሱ የተገኘች፣ አርዑትየኒ ሠናይ እንዲል።
ወኩሉ ፍትሕ ፍጹም።
ፍጹም ጸጋ ክብር ከእርሱ የተገኘ ኢየሱስ ክርስቶስ። አንድም
ዘእምኀቤሁ ኩሉ ሀብት ሠናይ።
ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስ ከእርሱ የተገኘ።
ወኩሉ ፍትሕ ፍጹም።
ፍጹም ሥጋው ደሙ ከእርሱ የተገኘ ኢየሱስ ክርስቶስ።
ኮነ ሰብአ።
ፍጹም ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት።
ከኃጢአት ብቻ በቀር የሰውን ሥራ ሁሉ ሰርቶ ጨረሰ። አንድም ፈጻሚ ሕግ ተባለ። ይህስ ስንኳን እሱን ቅዱሳንን ስንኳን መልዕልተ ሕግ ይላቸዋል ብሎ ሠራዔ ሕግ ተባለ። እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲል።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ አለ። አንድም የዕብራውያንን ትምህርት የዕብራውያንን ሕግ ተማረ አለ። ጭራሮ መልቀም፣ ውሃ መቅዳት፣ ለእናት ለዘመድ መታዘዝ ነው። አንድም በቁሙ የዕብራውያንን ትምህርት ተማረ አለ። እናቱ ከተማሪ ቤት አስገባችው። መምህሩ አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ፍካሬሁ ለአሌፍ፣ የዚህን ትርጓሜ ሳትነግረኝ አለው። ብላቴና የነገሩትን ቀለም ይቀበላል እንጂ ትርጉም ይጠይቃል? ይህንንስ ማስተማር አይቻለኝም ብሎ መልሶ ሰጥቷታል። ደግሞ ከሌላ ትምህርት ቤት አስገባችው። ይህ ሰው ጸሐፊ ነው ይላሉ። ለጉዳዩ ወደ ቤት ገብቶ ሳለ ቀዩን ቀለም ከጥቁሩ ቀለም፣ ጥቁሩን ቀለም ከቀዩ ቀለም ደባለቀበት። ዝኩ ወልደ መበለት አማሰነ ቀለምየ ብሎ በጥፊ መታው። ምነው ቀናው ሳለ መታኸኝ አለው። ምንድነው ቀናው አለው። ለይልኝ አትለኝምን አለው። ይህ አሁን ያሁኑ ይባስ ብሎ ተቆጣበት። ቀዩን ቀለም ከጥቁሩ ቀለም፣ ጥቁሩን ቀለም ከቀዩ ቀለም ለይቶ ሰጥቶታል። ፈጣሪዬንስ ማስተማር አይቻለኝም ብሎ መልሶ ሰጥቷታል። በዚህ ሁሉ አምላክነቱን ተረድተውታል፣ አውቀውታል።
እምኀበ ዮሐንስ ተጠምቀ።
በ30 ዘመን በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ።
በውስተ ገዳም ተመከረ።
በገዳመ ቆሮንቶስ ተፈተነ።
ርኅበ ወጸምአ።
ተራበ፣ ተጠማ።
ወተአምራተ ገብረ።
በይእቲ ሌሊት።
በይእቲ ሌሊት።
ከታወቀች ብሎ በዚያች ሌሊት ተአምራት አደረገ። ወተአምራተ ገብረ የሚለው አምስት እንጀራ አበርክቶ 5000 ሰው ማጥገቡን ነው።
እንተ ባቲ መጠወ ነፍሶ ለሞት።
ሰውነቱን ለሕማም ለሞት አሳልፎ በዚያች ቀን በሰጠባት በዚያች ቀን አምስት እንጀራ አበርክቶ ለ5000 ሰው አጠገበ።
አእመረ ለአርዳኢሁ በብዙኅ ትምህርት።
በብዙ ምልክት ለደቀ መዛሙርቱ አመለከተ አለ። በቀዊም በቀኒት በሰፊሐ አእዳው በአንቃዕድኦ አዕይንት በፈትቶ ኅብስት። አንድም በብዙ ትምህርት ይላል። ለደቀ መዛሙርቱ በብዙ ትምህርት አመለከተ አለ። ወናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወይሰቅልዎ ወይቀትልዎ ወይትነሣእ አመ ሣልስት ዕለት እያለ።
በእንተ ሕማሙ።
የሕማሙን ነገር፣ የስቅለቱን ነገር፣ የሞቱን ነገር፣ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ የመነሳቱን ነገር አመረ፣ ለደቀ መዛሙርቱ አመለከተ።
ወስቅለቱ። ወሞቱ። ወትንሣኤሁ በሣልስት ዕለት። በሥጋ ወነፍስ።
ከሥጋ ከነፍስ ጋር፣ ከአጥንት ከጅማት ጋር ሆኖ የመነሳቱን ነገር አመረ፣ አመለከተ።
ዐጽም ወደም። በከመ ኮነ ትካት እንዘ ሀለዉ ምስሌሆሙ።
ቀድሞ ደቀ መዛሙርቱ በቀኝ በግራ ሳሉ እንደነበረ ሆኖ የመነሳቱን ነገር አመለከተ። አንድም ደቀ መዛሙርቱ በቀኝ በግራ ሳሉ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ የመነሳቱን ነገር አመረ፣ ለደቀ መዛሙርቱ አመለከተ።
ወምስሌሆሙ ኍሉቅ ዝኩ ዘፍጥረት ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ።
ዘፍጥረቱ ክርዳድ ሁልቁ ቢል ቁጥሩ ሁሉቅ ቢል ከእነርሱ ጋር የተቆጠረ ያስያዘው ይሁዳ ተፈጥሮው እንክርዳድ የሚሆን ከሐዋርያት ጋር አብሮ ሳለ አመረ፣ አመለከተ። እንደዚሁም ሁሉ አያቱ አባቱ እሱ ኃጥእ የሚሆን ይሁዳ ከሐዋርያት ጋር አብሮ ሳለ አመረ። ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ የመነሳቱን ነገር አመለከተ። ይህስ ዘፍጥረቱ ክርዳድ ያሰኘው እንደምን ነው ቢሉ የይሁዳ አባት ስምዖን ይባላል። ዕንባቆም የሚባል ነቢይ ብዙ ሰው አስከትሎ ሲመጣ ከባልንጀሮቹ ጋር ተቀምጦ ሲጨዋወት ሌሎቹ ሲነሱ እሱ ሳይነሳ አሳለፈው። ከጉዳዩ ደርሶ ሲመለስ እንዳይነሳ ኮርቶ እንዳይቀመጥ ፈርቶ ከድንጋይ ላይ ተሸፋፍኖ ተኛ። እብን ላዕለ እብን ነቢሮ ዘአቡሁ ዕልገቱ ዘእሙ ብእሲቱ ወዘእግዚኡ ሤጡ። ዛሬ ከዚህ ሰው ተጸንሶ የሚያድረው አባቱን ገድሎ የሚሰልብ እናቱን የሚያገባ ጌታውን የሚሸጥ ነው ብሎ ትንቢት ተናገረበት። ከቤቱ ሂዶ ለሚስቱ ያ ቀባጣሪ ነቢይ ዛሬ የሆነውን ያልሆነውን ቀባጥሮብኝ ሄደ አላት። ምን ብትለው አለችው። የግድ ካልተነሳህልኝ ብሎ ነዋ አላት። አንተስ መልካም አድርገሃል። ትልቅ ሰው ሲመጣ ተቀምጦ ማሳለፍ ይገባል። አሁን ነቢይ እግዚአብሔር የተናገረው ነገር አይቀር እንደምን እናደርጋለን አለችው። አይዞሽ ይህችን ቀን እንደምንም ብለን እናሳልፋታለን አላት። መብል መጠጥ የኃጢአት መሰረት ነውና በልተው ጠጥተው ፈቃድ ተነሳበት። ተው አይሆንም ብትለው ሴትም ብትሆን ደፍራ አታደርገውም፣ ወንድ ከሆነ ግን በሳጥን ቆልፈን ከባህር እንጥለዋለን አላት። ወንድ ነውና ተጋፍቶ ደረሰባት። ይሁዳ ተጸንሶ አደረ፣ በኋላም ተወለደ። በሳጥን አድርገው ቆልፈው ወደ ባህር ጣሉት። በብሔረ እስራኤል ቢጥሉት በብሔረ አሕዛብ አወጣው። በጎርጎራ የጣሉት በፎገራ እንዲወጣ አሕዛብ ተቀብለው አሳደጉት። ምሁረ ጸብ የጦር አርበኛ ሆነ። ሁልጊዜ አሕዛብ እስራኤልን ይማርኳቸው ነበርና አባቱን ከዚያ አግኝቶ ገሎ ሰልቦታን፣ እናቱንም ማርኮ ይዞ ሄዶ አብሯት አድረዋል። ሌሊት ሲጨዋወቱ አንተ መልክህ እነሱን አትመስልም፣ ከወዴት የተገኘህ ነህ አለችው። አንቺ እኔስ ከባህር የተገኘህ ነህ ይሉኛል አላት። አንተ እርጉሙ ነህ፣ ነቢየ እግዚአብሔር ትንቢት የተናገረብህ አባትህ ገለህ የሰለብከው አባትህ ነው፣ እኔም እናትህ ነኝ አለችው። ደነገጠ። እንደምን ላድርግ አላት። ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትህ ተሰረየችልህ፣ ኃጢአትሽ ተሰረየችልሽ እያለ ኃጢአትን የሚያስተሰርይ የናዝሬቱ ኢየሱስ የሚባል አለ፣ ከሱ ዘንድ ና እንሂድ አለችው። ሄዱ። እሷን ተኀድገ ለከ ኃጢአትኪ ብሎ ከ36ቱ ቅዱሳት አንስት ቆጥሯታል። እሱንም ተኀድገ ለከ ኃጢአትከ ብሎ ከ12ቱ ሐዋርያት ቆጥሮታል። በኋላ ግን ስስተ ሥጋ አድሮበት ጌታውን ለ30 ብር ሽጧልና ዘፍጥረቱ ክርዳድ ያሰኘው ይህ ነው። ነቢዩ የተናገረው ትንቢት በይሁዳ ደርሷል፣ ተፈጽሟል።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ንፍቁ ቄስ ማኅፈዱን ለመግለጥ፣ ገባሬ ሰናዩ ቄስ ህብስቱን ለማንሳት እጃችሁን አንሱ ይበል። ንፍቁ ቄስ የመልአኩ ማኅፈድ ወአንኮርኮራ ለይእቲ እብን ያላት መቃብሩ ላይ የነበረችው ድንጋይ ምሳሌ፣ ገባሬ ሰናዩ ቄስ የእግዚአብሔር አብ፣ ህብስቱ የእግዚአብሔር ወልድ ምሳሌ። አንሥኡ ሲል ያነሳዋን መልሶ ያኖረዋን። አንሥኡ ሲል ማንሳቱ የትንሣኤ መልሶ ማኖሩ ጌታ ከትንሣኤው በኋላ 40 ቀን በዚህ ዓለም መጽሐፈ ኪዳንን አስተምሯልና የዚያ ምሳሌ። በግዚኦታ ጊዜ ማንሳቱ የዕርገት ምሳሌ፣ መልሶ ማኖሩ የነቢረ የማን ምሳሌ።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት።
ይቆይ።
ለአባ ሕርያቆስ የተለመነችን አምላክ ለእኛም ትለመነን። አቡነ ዘበሰማያት።